ሰላም ሰላም፣ እንዴት ዋላችሁ የቻናሌ ቤተሰቦች? በቅድሚያ እጅግ በጣም አመሰግናለሁ ወደ ቻናሌ በመምጣት ለምታበረታቱኝ በላይክም በሼርም አብሮነታችሁ አይለይ እያልኩኝ፣ አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ። ብዙ ነገር እንማማራለን። ጽጌ ቲዩብ ዛሬ ይዤላችሁ የመጣሁት ያው የልብስ ፈሳሽ ሳሙና ስሪልን ብላችሁኝ ብዙ ጊዜ ጠይቃችሁኛል። እኔ እየሰራሁ ጠቀማለሁኝ፣ ግን አውጥቼ አላቅም በእውነት። ዛሬ ግን እስኪ ላሳያችሁ ብዬ ይህንን በቀላል ዘዴ እንዲህ አይነት ሳሙና ይኸውላችሁ፣ ይህን ሳሙና ሰርቻለሁ። አሁን ይኸውላችሁ እቃችን ላይ እናንቆረቆራለን። ከዛ ደግሞ ነጭ ልብስም ሆነ color ያለው ልብሶች እንዴት እንደሚያጠራ ደግሞ አሳያችኋለሁ። ወደ አሰራሬ ከመሄድ በፊት የሁላችሁ ነጭ ልብስ እንደዚህ አዘጋጅቻለሁ። Color ያሉ ልብሶች ደግሞ እንደዚህ አዘጋጅቻለሁ። ቪዲዮ እንዳይረዝምብኝ አሁን ማሽን ውስጥ ከታለሁኝ። ይኸው እንደምታዩት አንድ ኩባያ የሳሙናውን አርጌ color ያለው ልብሶች ማሽን ውስጥ ጨምራለሁ ማለት ነው። ቅድም እንዳልኳችሁ ማንኛውም color ያለው ልብሶች ናቸው የሚሆኑት። ግን እዚህ ላይ የምነግራችሁ ነገር ቢኖር ሹራቦች በእጃችሁ ብታጥቡ ጥሩ ነው ለማለት ነው። እዚህ ደግሞ ነጭ ልብስ ነው ያመጣሁት፣ ማለት የፍራሽ መሸፈኛ ልበለው። እሱንም አንድ ኩባያ አድርጌ ጨምራለሁኝ። ሸሚዞች፣ ማንኛውም ነጭ ነገር ማጠብ ትችላላችሁ። በእውነት በጣም ቆንጆ ነገር ነው። እኔ ብዙ ጊዜ ነው የምጠቀመው ከኢኮኖሚ ደረጃ ራሱ በጤንነት ደረጃ፣ ምክንያቱም ማንኛውም ልብስ ሳሙናዎች ችግር እየፈጠሩ ነው ለገላችን። ይኸው እንደምታዩት አጥቤ አስጥቻለሁኝ። ይኸው እንደምታዩት አንሶላዎቼ እንደዚህ አጥቤ እንደዚህ አስተካከልኩ ማለት ነው። ይህንን ሳሙና ሞክሩ። በእውነት በጣም ቆንጆ ነገር ነው ምላችሁ። ቤታችሁ እንደዚህ በቀላል ዘዴ ለብዙ ጊዜ ማዘጋጀት ትችላላችሁ። እዚህ የምታዩት ደግሞ ነጩ ያው ቅድም እንዳልኳችሁ ፍራሽ መሸፈኛ ነበረ፣ እንደዚህ ወጥቶልኛል። አሁን ማሳያችሁ ደግሞ በእጄ አረፋለሁ ወይ ብላችሁ ለምትጠይቁኝ ሰዎች ደግሞ ይኸውላችሁ በእጄ ሳጥብ መጨረሻ ላይ ታዩታላችሁ ለማለት ነው። ግን ቪዲዮውን ሙሉ ብታዩት ጥሩ ነው። ይዣቸው የቀረብኩት ነገሮች 300 ግራም የልብስ ሳሙና የፈለጋችሁትን አይነት፣ 2 የሾርባ ማንኪያ ጥሬ ጨው፣ 2 የሾርባ ማንኪያ ቢካርቦናት፣ 5 ሊትር ቀዝቃዛ ውሃ፣ 1 ሊትር የፈላ ውሃ፣ የብርቱካን የተላጠ ነው የምጠቀመው እኔ ለሽታው፣ color ም ከፈለጋችሁ ታደርጋላችሁ። እዚህ ላይ የምታዩት 2 ሊትሩ ውሃውን አፈላዋለሁኝ። ከዛ ሳሙናችን እንፈገፍጋለን ማለት ነው፣ ወይም እንቆራርጣለን። ብትፈገፍጉት ይሻላል፣ ምክንያቱም ቶሎ እንዲቀልጥላችሁ። እንደዚህ ከቆራርጣችሁ ግን ጊዜ ይወስድባችኋል ለማለቴ ነው። እዚህ ላይ ውዶቼ በጣም ይቅርታ፣ እኔ ቪዲዮውን እየቆራረጥኩኝ እያራረጥኩኝ ያመጣሁላችሁ እንዳይረዝምባችሁ ባካችሁ ለምትፈልጉ ሰዎች በደንብ እዩ፣ ጥያቄ ከመጠየቃችሁ በፊት። እንደምታዩት ሳሙናዬን አዘጋጅቻለሁ። አሁን የፈላው 2 ሊትር ውሃ ላይ እዛ ላይ እጨምራለሁኝ ለማለት ነው። ከዛ ማንተክተክ አለብንና ስናንተከትከው ደግሞ እሳቱን መቀነስ አለብን። እኔ የራሱ ብረት ድስት ስላለኝ ነው። እናንተ ግን እሳቱን ቀንሱ። ከዛ ጨውን ጨምራለሁ፣ ቢካርቦናቱን ጨምራለሁ። ከዛ ቀስ እያደረግን በደንብ ሙቅ እስኪሆን ድረስ እናደርጋለን። እዚህ የምታዩት የብርቱካን ልጣጭ የተፈጨ ነው። እንዴት አድርጌ እንደማዘጋጅ ከዚህ በፊትም short video አውጥቻለሁኝ። የብርቱካን ልጣጭ ማዘጋጀት መቼስ አይጠፋባችሁም። ለሽታው ነው። የፈለጋችሁ በማንት ማድረግ ትችላላችሁ። የራሱም የሳሙና ሽታዎችም አሉ። እኔ ግን የሳሙና ሽታ አልጠቀምም፣ ይቅርታ። ይኸው እንደዚህ አድርጋችሁ ታሟሙታላችሁ። ይህ የምታዩት አረፋው ከውስጥ ገና በደንብ አልለቀቀም። አረፋው የመጣው ቢካርቦናት ስለተጨመረበት ነው። ቢሆንም ማንተክተክ አለብን ለ2 ሰዓት ተኩል ወይም 2 ሰዓት፣ እንደ ሰዓታችሁ እንደ እሳታችሁ ነው። ግን እሳቱን ቀንሱት። እስኪሟሟ ድረስ መጠበቅ አለባችሁ። አንድ ነገር ለመስራት ስትፈልጉ ረጋ ብለን ብንሰራ ጥሩ ነው የምላችሁ።
ምክንያቱም ይህን ሳሙና ስሰራ እኔ ለአመት ነው የምጠቀመው ውዶች፣ በእውነት ነው የምላችሁ። ለዚህ ነው ቪዲዮ ያላወጣሁት። ምክንያቱም ያለፈው አመት ሰርቼ ነበረ፣ ግን ጊዜ ስላልነበረኝ ቪዲዮውን አልሰራሁም። እንደዚህ በአመት በአመት አንድ ጊዜ ሰራለሁኝ፣ አስቀምጣለሁኝ። ያው በልብስ ማጠቢያዬ የምታውቁ የቤት ማጽጃ ሁሉ ነገር እኔ natural ነው የምሰራው። ግን natural ስላችሁ አሁን እዚህ ላይ የራሱ ሳሙና ነው የተጠቀምኩት። ሌላ ጊዜ comment ላይ ጻፉልኝ፣ ራሱ እንዴት አድርጋችሁ ለሽያጭ የምትሰሩ ከሆናችሁ ማለት ነው፣ ሳሙናው ፈሳሽ እንዴት እንደሚሰራ እሰራላችኋለሁ። ይሄ ግን ማንኛውም አገር ያለን ሰዎች ራሳችን እንዲህ ማዘጋጀት እንችላለን። ምክንያቱም በአሁኑ ሰዓት የተለያዩ አይነት ኬሚካሎች እየተጠቀሙ የሚወጡት የልብስ ሳሙናዎች ሳናውቀው ከገላችን እየበከለን ያለው። ለምሳሌ አንሶላ ላይ አንሶላ ስናጥብ፣ የራሳችን ልብሶችን ስንለብሰው ብዙ አይነት የቆዳችን ችግር እየተፈጠረ ነው ብዬ ነው የማምነው። እዚህ ላይ የምታዩት ትንሽዬ color እያረኩበት ነው። ምክንያቱም ነጭ ስለሆነ ሙቅ ይመስላል። ለዚህ ነው ይህንን color የሳሙናም ከፈለጋችሁም አለ፣ ከፈለጋችሁም የምግብም አለ እና ትንሽ አድርገን እንጠቀም። ካልፈለጋችሁ ማድረግም ግዴታ የለባችሁም ለማለት ነው። ያው እንደዚህ እያያችሁት ደንበኛ ሙቅ እንደዚህ እያገነፋሁላችሁ ነው ያለሁት፣ ግን ውጭ ነው ሆኜ የምሰራ ያለሁት። ያው እናንተ ስትሰሩ በማንኛውም ድስት መስራትም ትችላላችሁ። ድስቱ ላይ ችግር አይፈጥርም። እዚህ ላይ የምነግራችሁ ነገር ቢኖር ግን እሳቱን በጣም መጠንቀቅ አለባችሁ። ለዚህ ነው ሰዓቱ ይህን ያክል ያላልኩት። አንደኛ እንዳይገነፍልባችሁ፣ ሁለተኛ ደግሞ በደንብ ሙቅ ይሆናል ራሱ እና ትዕግስት ያስፈልጓል ለማለት ነው እንደገምኩት። ይቅርታ ለአነጋገሬ። ያው እንደምታዩት አሁን አረፋው እስኪገባ ድረስ እንዲህ ማንተክተክ አለብኝ ማለት ነው። አሁን ስለሟሟልኝ ትንሽ እሳቱን ከፍ አድርጌዋለሁኝ። ከዛ ደግሞ እንዳይገነፍልብኝ ዝቅ እያረኩኝ እንደዚህ እያስተካከልኩ ነው፣ ወይ አማስልኩ በጭልፋ እያየሁት ነው፣ አንኳር እንዳይኖረው ለማለቴ ነው። አሁን አንኳር እንደሌለው በደንብ አጣርቻለሁኝ። እሳቴን አጠፋና ከድኜ ለአንድ ሌሊት አሳድረዋለሁኝ። የሁላችሁ በነጋታው እንደዚህ ረግቶልኛል። እዚህ ላይ 3 ሊትር ቀዝቃዛ ውሃ ነው የቧንቧ ውሃ ይዤ የቀረብኩት። አሁን ቀስ እያደረግን እንፈረካክሰዋለን። እዚህ ላይ እንደምታዩት በማሽን እየተጠቀምኩ ነው ውዶቼ። ያው እርጅና እየመጣ ነው መሰለኝ ትንሽ ትከሻ አልቻልንም። ለማንኛውም ማሽን የሌላችሁ በእጃችሁም ወይም በእንቁላል መምቻ መምታት ትችላላችሁ። በደንብ እንደገና ሙቅ እስኪሆን ድረስ። ያ 3 ሊትር ውሃ ያቀረብኩት በአንዴ አይደለም የምንጨምረው። እንደምታዩት ቀስ እያረግን ትንሽ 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 እያረግን ያው ነው የምናደርገው ለማለት ነው።
እዩት፣ የሚያምር ሾርባ ሆኗል አሁን ተመልሶ ማለት ነው። ከዛ ያው ውሃውን ጨረስኩኝ። አሁን ደግሞ እቃችን ላይ እንገለብጣለን ማለት ሰፋ ያለ እቃ። አሁን የመጨረሻው 1 ሊትር የፈላ ውሃ ያልኳችሁ እዚህ ላይ እንጨምራለን። ስንጨምር ቀስ እያደረግን ነው። ያው እንደምታዩት የሚያምር ሳሙና ሆኖልኛል። አሁን እቃችን ላይ እናደርጋለን፣ ግን አንሞላውም። ምክንያቱም ስንጠቀም ጊዜ ትንሽ በጥበጥ በጥበጥ እያደረግን ነው የምንጠቀመው ለማለት ነው። እኔ ለአንድ ዓመት እንደዚህ የምሰራው ውዶቼ፣ የሁላችሁ ይህንን የመሰለ ሳሙና ሰርቻለሁ። ቅድም እንዳልኳችሁ በሌላ አይነት አሰራር ስሪልን ካላችሁ ደግሞ ሌላ ጊዜ ሰራለሁኝ እና ጊዜያችሁን ወስዳችሁ ለምትመለከቱልኝ እጅግ በጣም ነው የማመሰግነው። ሞክሩት። ከኬሚካል ነፃ እየሆን እንውጣ ነው የምለው ውዶቼ። ምክንያቱም አው ከኬሚካል ነፃ ልንሆን አንችልም፣ ግን ባይሆን መቀነስ እንችላለን። አሁን እንዳያችሁት በዚች በአንድ ሳሙና ይህን የመሰለ ሳሙናዎች ካዘጋጀን አንደኛ ለኢኮኖሚ፣ ሁለተኛ ራሱ ለጤንነታችን እንዲህ ነው የምላችሁ እና እንደምትወዱት ቪዲዮ ተስፋ አለኝ። ያው ይሄንን ሳሙናን እንሰራለን ካላችሁ ደግሞ በደንብ እዩት እባካችሁ። አሁን የምታዩኝ እያለቀለቅኩ ነው ያሉት እቃውን። ይህን ለማሳየት ሳይሆን ይችን ስትራቾ ቅድም አሳይቻችኋለሁ። በእጅ አረፋ አለው ወይ ያጠራል ወይ ለምትሉ ጥያቄ ያው እንዲህ አድርጌ እያሳየኋችሁ ነው። አሁንም ቪዲዮ እንደሚመቻችሁ ተስፋ አለኝ እና እጅግ በጣም ነው የማመሰግነው ውዶቼ። ያውላችሁ አረፋ ያለው ኢኮኖሚ ብዙ የማያስወጣ ለማንኛውም ልብሶች የሚሆን ሳሙና አዘጋጅቻለሁ። ላነጋገሬ፣ ለቪዲዮ አቀራረጽ፣ ለሁሉም ነገር ይቅርታ እየጠየቅኩኝ እጅግ በጣም አመሰግናለሁ። በድጋሚ ደህና ዋሉ። አገራችን ሰላም ያርግልን።